በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች እንዲሁም የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች የሆናችሁ ፍጹም በወደደንና ባፈቀረን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ እንደምን ሰነበታችሁ? ክቡራትና ክቡራን ተመልካቾቻችን፣ ከባለፈው የቀጠለው ትምህርታችን ነው ዛሬ የምንቀጥለው። ባለፈው ስለ ህልመ ሌሊት የሚለው ርዕስ አንስተን ተነጋግረን ነበረ። ህልመ ሌሊት ምንድን ነው ብለን ባለፈው የተረጎምነው ህልመ ሌሊት ማለት በጠለቀ እንቅልፍ ላይ ውስጥ ያሉ የሚከሰት የዘር መፍሰስ ነው ብለን ነበረ። ስለዚህ ይህንን ህልመ ሌሊት በዛሬው ርዕሳችን ደግሞ ሰፋ አድርገን ህልመ ሌሊት ኃጢአት ነው ወይስ አይደለም የሚለው ጥያቄ ለመመለስ እንሞክራለን ማለት ነው። ሊቃውንተ ቤተክርስቲያን እንዲሁም መምህራን ወንጌል የሆኑ ሐዋርያት ጭምር ራሱ ስለዚህ ነገር አስተምረውና አባቶች ሐዋርያን አበው ደግሞ ይህንን በጠለቀና በሰፊ ትንታኔ መልስ ሰጥቶባቸው አልፈዋል። በተለይ መጽሐፍ መነኮሳት ላይ ስለ እነዚህ ነገሮች በደንብ በስፋት ተጽፈው እና ተተንትነውና መፍትሄያቸው ጭምር ምን እንደሆነ ራሱ በትርጓሜ ላይ ተተንትነው እናገኛቸዋለን ማለት ነው። ስለዚህ ዛሬ የምናየው ጠቅለል ባለ ርዕስ ስለ ህልመ ሌሊት ኃጢአት ነውን በሚለው ርዕስ ይሆናል ማለት ነው። እንግዲህ ህልመ ሌሊት ኃጢአት ነውን የሚለው ጥያቄ ለመመለስ አዎ ወይም አይደለም ለማለት የሚያስደፍር በሁለቱም በኩል የለንም። ምን ማለት ፈልጌ ነው? አሁን አይደለም ብለን አንድ ጎራ አንይዝም፣ ነው ብለን ደግሞ አንድ ጎራ አንይዝም። ግን ህልመ ሌሊት ኃጢአት የሚሆንበት ሁኔታ አለ፣ የማይሆንበትም ሁኔታ አለ። ስለዚህ ኃጢአት የሚሆንበት ሁኔታ እነዚህ እነዚህ ናቸው ብለን እንዘረዝራቸዋለን። ኃጢአት የማይሆንበት ሁኔታ ደግሞ እንዘረዝራቸዋለን ማለት ነው። ስለዚህ መልሱ አንድ ጎራ አይደለም። ኃጢአት የሚሆንበት case አለ፣ የማይሆንበትም ደግሞ አለ ተብሎ ነው የሚመለሰው ይህንን መልስ ማለት ነው። ስለዚህ ኃጢአት የሚያደርግበት ሁኔታ አንደኛ፣ አንድ ሰው ህልመ ሌሊት ከታየው ያንን ህልመ ሌሊት ኃጢአት ሆነበት ንስሐ ሊገባበት የሚያስፈልገው ምን ሲያደርግ ነው ስንል፣ የመጀመሪያው አጋንንት የሰው ልጆችን በልዩ ልዩ መንገድ ይፈትናሉ። የሰው ልጅ ሲያንቀላፋ አጋንንት አያንቀላፉም። በመጽሐፍ መነኮሳት ላይ እንደምናገኘው አንድ ጊዜ አባ መቃርስና ሰይጣን ተነጋግረው ነበርና ሰይጣን ምንድን ነው ያለው ለአባ መቃርስ? አንተ አትተኛም፣ እኔ ጭራሽኑ መተኛት የሚባል ነገር ተኝቼ አላውቅም። አንተ ጾምን ታሳልፋለህ፣ እኔ ደግሞ ምንም ምግብ በልቼ አላውቅም። አንተ በነቂሃ ሆነህ ወይም ደግሞ ሕሊናህን ሰቅለህ ለእግዚአብሔር ጸሎት እያደረግህ ሳትተኛ ታድራለህ። እኔ ደግሞ መተኛት የሚባል ነገር የለብኝም። ግን በምንድን ነው ያሸነፍከኝ ብሎ ሰይጣን ሲመልስለት፣ አንተ መቃርስ ሆይ፣ አንተ በትህትና ነው ያሸነፍከኝ ብሎ መልስለታል ሰይጣን ማለት ነው። ስለዚህ እዚህ ጋር አጋንንት አያንቀላፉም። እኛ ስናንቀላፋ የማያንቀላፋ አምላክ ይዘን ነው፣ እሱ ይጠብቀናል። መዝሙር 120 ምንድን ነው የሚለው? እስራኤል የሚጠብቅ አይተኛም ይላል። ስለዚህ እስራኤል የሚጠብቅ፣ እኛን የሚጠብቅ አምላካችን አይተኛም። መላእክት ደግሞ ስለማይተኙ፣ አጋንንት ደግሞ ርኩሳን መላእክት ናቸው። ስለዚህ አይተኙም። እኛን ለማውደቅ ዘወትር እኛ ስንተኛ እነሱ እቅድ እያቀዱ ያድራሉ ማለት ነው። ስለዚህ አጋንንት በልዩ ልዩ መንገድ እኛ ይፈትኑናል። እኛ በምንተኛበት ሰዓት እነሱ ለቅጽበት እንኳን አይተኙም። ስለዚህ ያንቀላፋ ሰው እስኪነቃ ድረስ አይጠብቁም። ፈተና ለመፈተን ማለት ነው። እዛው አንቀላፍቶ እያለ በህልም ሌሊት ይፈትኑታል። ምን በማድረግ ስንል የሰው ልጅ በተኛበት አልጋው ላይ ያለ ክፉ ክፉ ህልምን እንዲያልም ያደርጉታል። ለምሳሌ የሴት ገላ በማየት በተለይ ወጣቶች ከሆኑ፣ በሌላ ጊዜ ደግሞ ወንድና ሴት አሌልና ባዝራ እየሆኑ የተጫወቱ ዝሙት እየፈጸሙ በህሊናው ላይ እንዲመጣበትና በህልሙ ላይ እንዲመላለስበት ያደርጋሉ። ያንን ሰው ይህንን የዝሙት ጨዋታና ይህንን የዝሙት ሀሳብ በአእምሮ ላይ እያመላለሰ እያመላለሰ በደስታ ከአእምሮ ወደ ልቡ እያመላለሰ የሚውል ከሆነ፣ የሚያድር ከሆነ ይህንን ሰውዬ ልክ በተግባር እንደፈጸመው ይቆጠርለታል ይህን ኃጢአት ማለት ነው። ስለዚህ ይህንን እንደፈጸመ ነው የሚቆጠርለት በንጽጽራዊ። ይህንን ሰው በአካል ቢያገኘው ኖሮ ይህንን ነገር በእድል እግዚአብሔር ያርቅልን፣ ግን ይህንን በአካል በተግባር ቢያገኘው ኖሮ ይህንን ጉዳይ ይፈጽሙ ነበር ማለት ነው። ክርስቶስ እንዳለው አንድ ሰው በልቧ ሴትን አይቶ የተመኘ በልቡ አመነዘረ ብሏል። ምክንያቱም አይቶ ከተመኛት ካገኛት ደግሞ ከእሷ ጋር ዝሙት መፈጸሙና ሁኔታዎችና ቦታዎች ከተመቻቹለት ይህን ሰው ማድረጉ ስለማይቀር ነው የተናገረው ክርስቶስ አምላካችን። ስለዚህ ይህንን ሰው በሀሳቡ ሲመላለስበት በምትሃት አጋንንት አሌልና ባዝራ የሆኑ ዝሙት እየፈጸሙ የሴት ገላን እያሳዩ ህልም ሲያሳዩት ያንን ሰው የሚያልሙ ተደጋጋሚ ይህንን እየመላለሰ የሚያድር ከሆነ ያንን ሰው በዚህ ጊዜ ህልመ ሌሊት ከታየው፣ ከመታው፣ ዝኔት ከመታው ይህንን እንደ ኃጢአት ይቆጠርበታል ማለት ነው። ለዚህ ነው መጽሐፍ መነኮሳት ምን ይላል? ሰይጣናት የሰው ልጅን ቀን ቀን ክፉ ሀሳብን በማሳሰብና በማሰራት፣ ሌሊት ደግሞ ዝሙትን የመላበት አጸያፊ ህልም በማሳየት ይዋጉታል ይላል። ስለዚህ አንድ ሰው ቀን ቀን በሀሳብ እያሰበው የነበረውን የዝሙት ሀሳብ ሌሊት ደግሞ በህልም ደረጃ መጥቶት በተግባር ልክ እንደፈጸመው እየተሰማው በደስታ ሲያደርግ እንደ ኃጢአት እንደሚቆጠርበት መጽሐፈ መነኮሳት በግልጽ አድርጎ አጋንንት እንዴት አድርጎ እንደሚዋጉን ያሳየናል ማለት ነው። ስለዚህ በዚህ መልኩ የቀረበ የሰይጣን ረቂቅ የሆነ ፈተና ከመቃወሙ ይልቅ ደስ እያለው በማጣጣም፣ ከመጸጸት ይልቅ ደስ እያለው፣ ከመቆጨት ይልቅ ደስ እያለው ዝሙትን የሚያሰላስል፣ የሚዳራና የሚዛልል ወይም ወደ ዝሙት የሚያመሩ ማናቸው ነገሮች የማይሸሸው በህልሙ ላይ ይህንን ከታየው፣ ህልመ ሌሊት ደግሞ ከመታው ይህን ሰውዬ ያን ጊዜ የታየው ህልመ ሌሊት እንደ ኃጢአት ይቆጠርበታል፣ ንስሐ መግባት አለበት ማለት ነው። ስለዚህ ልክ በተግባር እንደፈጸመው ያህል ይቆጠርበታል ብሎ መጽሐፋችን ይነግረናል ማለት ነው። ስለዚህ ይህንን ደግሞ ንስሐ መግባት እንዳለብን በደንብ አድርጎ መጽሐፈ መነኮሳት ምን ብሎ ይነግረናል? በቀን ነቅቶ ሳለ ኃጢአትን ወዶ የሚቀበልና ገልጾ የማይናዘዛት ለዛ ሰው የረከሰች ሀሳቡ ህልሙም ጭምር ኃጢአት ሆና ትቆጠርበታለች ይላል። ስለዚህ ነቅቶ እያለ በሀሳቡ መጥቶበት እያለ የማይቃወምና የማይገዳደር ይህንን መልስ የማይሰጥ ሰውዬ በዚህ ጊዜ ያንን ያየው ህልም ኃጢአት ሆኖ ይቆጠርበታል ማለት ነው። ስለዚህ ለዚህ ነው በህልመ ሌሊት ላይ በጣም ጥንቃቄ ማድረግ አለብን ብለን የምናገር ሁልጊዜ ማለት ነው። ሁለተኛው እንደ ኃጢአት የሚቆጠርበት case ደግሞ አለ። አንደኛው ያልነው የመጣበትን ፈተና ነቅቶ ካልተቃወመ፣ በተለይ በህልማችን በሚመጣበት ሰዓት ወዲያውኑ ከነቃን ተነስተን ወዲያውኑ መስገድ አለብን። የማይቸግረን ከሆነ ተነስተን ሰግደን ጸሎት ማድረግ አለብን፣ ይህንን ጾር እንዲጠፋልን ማለት ነው። እንደዛ ነው የሚመክሩን አባቶች ማለት ነው። ሁለተኛው ኃጢአት የሚቆጠርበት case ደግሞ አብዝቶ መመገብ ነው። አንድ ሰው ወደ እንቅልፉ ሲያመራ ከመጠን በላይ አብዝቶ ከተመገበ ያንን ሰውዬ አብዝቶ በመመገቡ ያንን ህልመ ሌሊት ካየ ያንን ሰውዬ አብዝቶ በመመገቡ ብቻ ይህንን ህልመ ሌሊት ስላየ ኃጢአት ሆኖ ይቆጠርበታል ይላል መጽሐፋችን። ለምሳሌ ቅዱስ ጳውሎስ በመልእክቱ ላይ ምን ይላል? ለስጋ መገዛት የሚያሻውን ሁሉ መጥፎ ጥሮ ግሮ ማቅረብ የገዛ ሰውነታችን ማምለክ ነው ይላል። ይህን ማለት ሆዳቸው አምላካቸው ብሎ የጠቀሰው ቅዱስ ጳውሎስ ማለት ነው። ሆዳቸው አምላካቸው። አንድ ሰው ለሆዱ ብቻ እየተገዛ መንፈሳዊ ሕይወቱና ነፍሱን እየረሳ ከሄደ በዛ ምክንያት ከመጠን በላይ በልቶ ለቁመተ ስጋ ያህል ነው ክርስቲያን የሚፈቀድለት መብላት። አንድ ሰው ለቁመተ ስጋ ያህል መመገብ ያሻዋል። መዝሙር 103 ቁጥር 15 ላይ እንደዛ ነው የሚያስተምረን ትምህርቱ ማለት ነው። ስለዚህ በልዩ ልዩ የምግብ አይነቶች በመጎምጀት ከዚያም አልፎ አብዝቶ በመመገብ ነፍስን ለስጋ ማስገዛት ነው። ይሄ ማለት ምን ማለት ነው? ስጋችን ለነፍሳችን ነው መገዛት ያለበት። እኛ ግን ነፍሳችን ለስጋችን ባስገዛንበት ወቅት ይህን ማለት አብዝተን በመመገባችን ሰዓት ያን ጊዜ የስጋ ፍቃድ ስለሚበረታ ወደ ዝሙት፣ ወደ ተለያዩ ሀሳቦች እናስባለን። በዛን ሰዓት የሚከሰት ህልመ ሌሊት እንደ ኃጢአት ሆኖ እንደሚቆጠርብን መጻሕፍቶቻችን ያስረዱናል ማለት ነው። ስለዚህ ወጣቶች በዝሙት ስራ በተለይ በእጅጉ በሚፈተኑበት ሰዓት ስለሆነ ወደ መኝታችን ስናመራ የተስተካከለ ለቁመተ ስጋ ያህል እንጂ ከመጠን ያለፈ መመገብ ጭምር እንደሌለብን፣ እንደውም ራሱ ለጸሎት ራሱ አይመችም። ብዙ ስንመገብ ለጠዋት ለመነሳት ራሱ አይመቸንም። ስለዚህ ይህንን ከኛ እንዲርቅ ከፈለግን፣ የዝሙት ጾር እንዲርቅ ከፈለግን ደግሞ ይህንን አብዝቶ መመገብ መቀነስ እንዳለብን ነው፣ ከመጠን ያለፈ ምግብ ማለት ነው። ስለዚህ ሳይጠነቀቅ ቀርቶ ግን አብዝቶ ከተመገበ፣ በዚህ አብዝቶ መመገብ የተነሳ ህልመ ሌሊት ከተከሰተ ያንን ሰው ይህንን ህልመ ሌሊት በማየቱ እንደ ኃጢአት ይቆጠርበታል፣ ንስሐ መግባት አለበት ማለት ነው። ምክንያቱም አብዝቶ በመመገብ ነዋ ህልመ ሌሊት የተከሰተው የዛን ሰዓት ማለት ነው። አብዝቶ ከተመገብክ በኋላ ኃጢአት እንደሚመጣ ያውቃል። ያንን ኃጢአት እንደሚመጣ እያወቀ ወደ ኃጢአት የሚወስድ መንገድ ከከፈተ ደግሞ ያንን ሰው እንደ ኃጢአተኛ ነው የሚቆጠረውና ኃጢአቱም ደግሞ መናዘዝ አለበት። ስለዚህ እንደዚህ በሚያጋጥምበት ሰዓት ሰውየው እንደ ኃጢአት ተቆጥሮበት ንስሐ መግባት አለበት፣ ይህንን ህልመ ሌሊት ስላየ ብቻ ማለት ነው። ከዚህ ውጭ ግን አንድ ሰው በንቁ ሕሊና እያለ ወደ ኃጢአት የሚያመሩትን እያንዳንዱ የኃጢአት መንገዶች እየተቃወመ ግን በተኛ ሰዓት ግን በዝነት ቢመታ፣ ህልመ ሌሊት ቢያጋጥመው፣ ቀን ላይ በጥሩ ሀሳብ እየተዋጋ፣ ከአጋንንት ጋር እየተዋጋ፣ በሀሳቡም ሆነ በተግባርም እየተዋጋ ከኃጢአት ሊርቅ እየፈተነ በነበረበት ሰዓት ግን ተኝቶ ህልመ ሌሊት ወይም ደግሞ ዝነት ቢመታው ወይም ደግሞ በተራክቦ ወይም ደግሞ ዘር በማንፈስ ያያት ህልሙ ወይም ደግሞ ህልመ ሌሊት ዕዳ ሆኖ አይቆጠርበትም ማለት ነው። እንደ ኃጢአት አይቆጠርም። ምክንያቱም ይህንን ሰውዬ ታግሏል። መሐሪ የሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ ሰውየው ኃጢአት እየተቃወመ እንደነበርና ግን ደግሞ ወደ እርሱ የመጣችው በእርሱ ፈቃድ እንዳልሆነ ስለሚያውቅ አምላካችን እግዚአብሔር ይህንን ያጋጠመው ህልመ ሌሊት እንደ ኃጢአት አይቆጥርበትም ማለት ነው። ስለዚህ ኃጢአቱን በልቡ የሚቃወምና የሚጠላ ሰው ህልመ ሌሊት ካየ እንደ ኃጢአት አይቆጠርበትም ማለት ነው በአጠቃላይ ሀሳቡ። ስለዚህ ይህንን አይተን ህልመ ሌሊት ሲያጋጥመን በዚህ በኩል ይህንን ካጋጠመ ኃጢአት የሚሆንበት case ካለ ሄደን አባት ንስሐችን ንስሐ በመግባት፣ ኃጢአት የማይሆንበት case ደግሞ ካለ መንፈሳዊ ስርዓቱ እንዴት ማድረግ እንዳለብን ከአባቶች ጋር መመካከር ይጠበቅብናል ማለት ነው። ስለዚህ ህልመ ሌሊት ኃጢአት ነው ብለን አንደመድም፣ ሁሉ ኃጢአት አይደለም ብለን ደግሞ አንሄድም። ስለዚህ የሚሆንበት case አለ፣ የማይሆንበት case ም ደግሞ አለ። ይህንን አውቀን መንፈሳዊ ሕይወታችን መጠበቅ ይጠበቅብናል። ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ሶስተኛ ክፍል ቀጣይ ሳምንት እንገናኛለን። እስከዛ ድረስ ወስብሐት ለእግዚአብሔር።